አንዳንድ ደጋግ አባቶች፣ በጣም የበቁ አባቶች ከሚጸልዩዋቸው ጸሎቶች አንዱ ምንድን ነው? እግዚአብሔር አምላኬ ሆይ የለመንኩህን ሁሉ እንዳትሰጠኝ ወይም እንዳታደርግልኝ ይላሉ። እግዚአብሔር የሰዎችን ጥያቄ በሶስት አይነት መንገድ ይመልሳል። አንድን ዕቃ አንድን ሸክም ለሁለት ስንይዘው 50 ኪሎ ጤፍ ከሆነ በጎንና በጎን ይዘን ስንሄድ ይከብዳል። አንድ ሰው ሲሸከመው ግን እንደ ልብ ይራመዳል። እግዚአብሔርም ሸክምን ሁሉ ለእኔ ተውት፣ ግራና ቀኝ ይዘን መሄድ የለብንም። እግዚአብሔር አስጠብቆ አስጠብቆ ይመጣል። እኛ እንጮሃለን እንጭጩን እንዲሰጠን፣ እግዚአብሔር ግን ጠይቀኸኛል፣ እያበሰልኩት ነው፣ እንጀራው እየተጋገረ እየተፈተፈተ ነው፣ በአገልግል ሊመጣልህ ነው፣ ሳይበስል አትጠይቀኝ ነው እግዚአብሔር አምላካችን የሚለው። የምንፈልገውን አይነት ትዳር ካልሰጠን፣ አንቺ የተመኘሽውን ካልሰጠሽ እግዚአብሔር ያየልሽ ነገር አለ። አንተ የተመኘሃትን ያችን እሷን ካልሆነች ራሴን አጠፋለሁ፣ በረኪና ጠጥቼ ጎማ ገብቼ እሞታለሁ፣ ራሴን አጠፋለሁ አትበል። እግዚአብሔር ነገ ላይ ያየልህ ነገር አለ። እግዚአብሔር አምላካችን እሺ በማለት ውስጥ ብቻ ሳይሆን እምቢ በማለት ውስጥም ለጥያቄያችን መልስ ይሰጣል። ሕፃን ልጅ እሳትን መጨበጥ ደስ ይለዋል። እናት ግን ደስ ብሎታል ብላ ጨብጥ አትለውም። ሊያለቅስ ይችላል። የተከለከለው ግን ለጥቅሙ ነው። ለጥቅማችን ስለተከለከልነው ደስ ይበለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን ከቅድስት ሀገር ኢትዮጵያ የማንቂያ ደወል ስቱዲዮ ዕለት ዕለት ማለዳ ማለዳ ወደ እናንተ የሚተላለፈውን ፍጹም አጽናኝና ሕይወት ለዋጭ የሆነውን የእግዚአብሔርን ቃል የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቤተሰብ ሆናችሁ ዕለት ዕለት የምናስተላልፈውን ወቅታዊ መልእክትና የእግዚአብሔርን ቃል ለመከታተል ይህንን የዩቲዩብ ቻናላችንን subscribe ያድርጉ። Subscribe ማድረግ ብቻ አይደለም። Subscribe ካደረጋችሁ በኋላ ትምህርቶቹን ተከታተሉ። ትምህርቶቹን ከተከታተላችሁ በኋላ ወደ ውስጣችሁ አስገቡ፣ አንሰላስሉት፣ ለሌሎችም አስተምሩ። የዚህ የዩቲዩብ ቻናል ቤተሰብ ያልሆኑ ደግሞ ቤተሰብ እንዲሆኑ አድርጓቸው። አብራችሁን ቆዩ። የዕለቱ መልእክታችን እግዚአብሔር አምላካችን ስላደረገልን ነገር ብቻ ሳይሆን ስላላደረገልንም ነገር ስሙ የተመሰገነ ይሁን የሚል ነው። እግዚአብሔርን ማመስገን ያለብን ባደረገልን ነገር ብቻ ሳይሆን ባላደረገልን፣ በከለከለን፣ እምቢ ባልንም ነገር ውስጥም ጭምር ነው። እግዚአብሔር አምላካችንን የምናመልከው፣ እግዚአብሔር አምላካችን የምንወደው ስለሚያደርግልን ነገር ብቻ፣ ስለሚሰጠን ነገር ብቻ ሳይሆን እምቢ ብሎ ስለሚከለክለንም ነገር ጭምር ነው። ምክንያቱም በእግዚአብሔር እሺታ ውስጥም በእግዚአብሔር እምቢታ ውስጥም የእኛ ጥቅም ይከበራል። እግዚአብሔር እሺ ሲልም ይጠቅመናል። እግዚአብሔር እምቢ ሲልም ይጠቅመናል። አንዳንድ ደጋግ አባቶች፣ በጣም የበቁ አባቶች ከሚጸልዩዋቸው ጸሎቶች አንዱ ምንድን ነው? እግዚአብሔር አምላኬ ሆይ የለመንኩህን ሁሉ እንዳትሰጠኝ ወይም እንዳታደርግልኝ ይላሉ። ምክንያቱም እኔ ለእኔ የምለምነው ነገር ሁሉ ለእኔ ጥሩ አይደለምና ለእኔ ጥሩ የሚሆነው አንተ ጥሩ ያልከው ነው። እኛ የለመነውን ሁሉ እግዚአብሔር ቢያደርግልን ኖሮ የዚች ዓለም ዕድሜ ያጥር ነበረ። እኛ የፈለግነውን ነገር ሁሉ እግዚአብሔር ቢሰጠን ኖሮ የእኛም የራሳችን ዕድሜ ያጥር ነበረ። ነቢየ እግዚአብሔር ኤልያስ አንደኛ ነገሥት ከምዕራፍ 18 ጀምሮ ስናነብ ኤልያስ በአንድ ወቅት ሞቱን ተመኝቷል። ኤልዛቤል ባሳደደችው ጊዜ ሁሉ አጠገቡ የሌለ ሲመስለው፣ በብቸኝነት ስሜት የተዋጠ ሲመስለው አምላኬ ሆይ ጌታዬ ሆይ እኔ ከቀደሙት አባቶቼ አልበልጥምና እባክህ ውሰደኝ ብሏል። ይህ ማለት ኤልያስ ሞትን ተመኝቷል። እግዚአብሔር አምላክ ግን ምን አለው? እግዚአብሔር እንደ ኤልያስ ልመና ሳይሆን እግዚአብሔር እንደ እግዚአብሔርነቱ ለኤልያስ መለሰለት። ኤልያስ የለመነውን እግዚአብሔር ሰጥቶት ቢሆን ኖሮ ኤልያስ ይሞት ነበር። ከዛ በኋላ 7,000 የተመረጡ 7,000 የተደበቁ ለጣዖት ለበኣሊም ያልሰገዱትን ነቢያት አያገኝም። ንጉሥ ቀብቶ አያነግስም። ቀሪ ስራዎችን ተተኪ ነቢይ አይተካም። ቀሪ ስራዎችን አይሰራም ነበረ። እኛ አበቃ፣ እኛ የመጨረሻው ነው ስንል እግዚአብሔር አምላክ ግን የስራው መጀመሪያ ይሆናል። ለሰዎች መጨረሻው ለእግዚአብሔር የስራው መጀመሪያ ነውና እግዚአብሔር አምላክ ኤልያስን ባለመስማት እድሜውን አረዘመለት። ቢሰማው ኖሮ እድሜው ያጥር ነበር። እግዚአብሔር ኤልያስን ባለመስማት ቀሪ ስራዎችን እንዲሰራ አደረገው። ቢሰማው ኖሮ ግን በሞት ቢወስደው ቀሪ የእግዚአብሔር ስራዎች፣ ቀሪ የእግዚአብሔር ዓላማዎች አይሰሩም ነበር። ስለዚህ እግዚአብሔር ያሰበው ስራ እንዲሰራ ኤልያስን ጸሎቱን ባለመስማት፣ ሞቱን በመከልከል፣ ሞቴን አቅርበው ሲል ሕይወቱን በማቅረብ፣ ተስፋ የለኝም ሲል ተስፋ ይሄ ነው ብሎ ተስፋን በመቀጠል፣ ሰው የለኝም ሲል በዙሪያው ከሰውም ሰው 7000 አለ አንተም አታውቃቸው ብሎ በመናገር ከለመነው በላይ እግዚአብሔር ሰጥቶ እድሜውን አርዝሞታል። ወገኖቼ፣ እግዚአብሔር አምላካችን ዛሬም እድሜያችንን የሚያረዝመው ጸሎታችንን የለመነውን ነገር እሺ በማለት ብቻ ሳይሆን እምቢ በማለትም ነው። አንዳንዴ ከፍቶን አዝነን ሞቴን ባቀረብከው፣ ዛሬ በሞትኩ፣ ይሄም ባላይ ባልተፈጠርኩ፣ በእናቴ ማፀን ውሃ ሁኜ በቀረው፣ የገሌም ሞት ለእኔ ባደረገው ኖሬ ምን እጠቅማለሁ? መኖር የሚፈልጉት ሞተው መኖር የማልፈልገው እኔ ለምንድን ነው የምኖረው ብለን ስናማርር እሺ ፈለግሽ ፈለግክ እያለ ቢወስደን፣ እናት ልጇን ተቆጥታ አፈር ብላ ስትለው ነው ብሎ አፈር ቢያስበላው፣ አንተ ሞተ ባረፍክ ሂድ ጥፋ ከዚህ ብሎ ቢያጠፋው እንዴት ነበር የምንሆነው? የዚች ዓለም ዕድሜ ያጥር ነበር። እግዚአብሔር ግን የዚችን ዓለም ዕድሜ የእኛንም ዕድሜ ያረዘመው የለመነውን ሁሉ ባለመስጠት ነው። በዚህ በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ የሁለቱ የዘብዴዎስ ልጆች እናት የያዕቆብና የዮሐንስ እናት ኢየሱስ ክርስቶስ ጋር እየሮጠች መጥታ በኢየሩሳሌም ስትነግስ አንዱን ልጄን በቀኝ አንዱን ልጄን በግራህ አንግስልኝ አለችው። ይህ ማለት ግራዝማችና ቀኛዝማች ይሁኑ አላት። እሷ ኢየሱስ ክርስቶስ ሌሎች እንደሚያስቡት በዚህ ዓለም ላይ ፓርቲውን አቋቁሞ ሕዝብ ወዶታል፣ ያበላል፣ ይጠጣል፣ ይፈውሳል። ስለዚህ በትረ ስልጣኑን ጨብጦ ዙፋኑን ዘርግቶ እንደዚህ ፖስተሩን ለጥፎ እስራኤልን ነፃ ሊያወጣ የመጣ ገዢ ነው ይመጣል ብለው መሲሁ እስራኤል እንደሚጠብቁት፣ በስጋዊ አስተሳሰብ እንደሚጠብቁት አይሁዶች እንደዛ አይነት አመለካከት ኖሮባት እስራኤል እዚች ሀገር ላይ ስትነግስ እባክህን የቤተ መንግስት ቀራቢ አድርገህ በቀኝና በግራ ይሁኑ ግራዝማች ቀኛዝማች አለችው። ኢየሱስ ክርስቶስ ግን ልጆችሽ እኔ የምጠጣውን ጽዋ ይጠጣሉ አላት። እነሱም የሮጡ መጥተው አሁን እንጠጣለን እንጠጣለን አሉ። እናንተ አልተፈቀደላችሁም፣ በእውነት አለ የምትለምኑትን አታውቁም አላቸው። እነርሱም አዎን አዎን እንችላለን አሉት ይላል። እርሱም ጽዋዬንስ ትችላላችሁ፣ ጥምቀቴንም ትጠመቃላችሁ፣ በቀኜና በግራዬ መቀመጥን ግን ከአባቴ ለተዘጋጀላቸው ነው እንጂ ለሌላ የምሰጥ አይደለሁም አላቸው። ምን ማለት ነው? እሱ የሚነግሰው በዚህ ምድር ላይ እነሱ እንዳሰቡት አይደለም። በሚኒስቴርነት በንጉስነት አይደለም። እሱ የሰማይና የምድር ንጉስ ነው። እሱ የሚነግሰው በቀራንዮ አደባባይ በማዕከለ ምድር ከሰማይ ዝቅ ከምድር ከፍ ብሎ ፍቅርን የሚታይ የሚጨበጥ የሚዳሰስ አድርጎ ሰዓሊያን ያልሳሉትን ደራሲያን ያላብራሩትን ያልጻፉትን እሱ ግን እንዲጨበጥ እንዲታይ አድርጎ ብሉኝ ጠጡኝ ሊል ስጋውን ቆርሶ ደሙን አፍሶ እኛ በበደል እሱ ክሶ ከሲኦል ከጨለማ መቃብር አውጥቶ ወደ ብርሃን ሰገነት ሊያወጣን በቀራንዮ አደባባይ መስቀልን ዙፋኑ አድርጎ ነው የሚነግሰው። በዛም እነግሳለን እነሱ ጽዋውን እንጠጣለን ማለታቸው እኔ የምጠጣውን ጽዋ ትጠጣላችሁ ማለት እንዳንተ እንሰቀላለን፣ በቀኝና በግራ እንሰቀል ማለታቸው ምን ማለታቸው ነው? እንደ ፈያታዊ ዘየማንና እንደ ፈያታዊ ጸጋም በቀኝና በግራ እንደሰቀሉት ወንበዴዎች አብረን እንሰቀል፣ ግራ አዝማችና ቀኝ አዝማች እንሁን ብለው የለመኑት በቀኝና በግራ እንቀመጥ ያሉት በመስቀል ላይ እንሰቀል ማለታቸው ነው። እናቲቱ ሳታውቅ ለልጆቿ ሞት ለመነች። እነሱም ደግሞ ይሄንን ሞት ይሁንልን እንችላለን፣ እንጠጣለን፣ አዎ መሰቀልን ብለው ለመኑ። ክርስቶስ ኢየሱስ ግን ምን አለ? የምትለምኑትን አታውቁም አለ። ይቺ እናት የለመነችውን ልጆቹም አዎ እንጠጣለን ያሉትን ጠጡ ቢላቸው ልጆቿ በቀኝና በግራ ይሰቀላሉ። ልመናዋን ቢሰማት ኖሮ በዕለተ ዓርብ በቀኝና በግራ በተሰቀሉት ልጆቿ የልመናዋ የመሻቷ የጸሎቷ የጥያቄዋ መልስ ልጆቿን በመስቀል ላይ አሰቅላ እያለቀሰች ወደ ቤቷ መግባትና ጥቁር ለብሳ ማዘን ነበር። ስለዚህ ለዚህ ነው አምላካችን ኢየሱስ ክርስቶስ እሺ ባለማለት በመከልከል የምትለምኑትን አታውቁም በማለት የሰው ልጆችን ጥያቄያቸውን በእንቢታ ውስጥ የሚመልሰው። ስለዚህ ክርስቲያኖች ጸልያችሁ ለምናችሁ፣ በትዳር ልጅ ለምኖ ልጅ የተከለከለ፣ ሀብት ለምኖ ሀብት የተከለከለ፣ ሌላም ሌላም የምንፈልጋቸውን ነገሮች ሁሉ እግዚአብሔርን ለምነን ተከልክለን ከሆነ እግዚአብሔር ንፉግ ሆኖ ወይም ደግሞ ለእኛ መስጠት ሰስቶ ወይም ደግሞ ለእኛ ላለመስጠት ፈልጎ አይደለም። ያ እኛ የለመንነው ነገር ለእኛ የማይጠቅምና አጥፊያችን ሆኖ ካየው እግዚአብሔር አምላካችን ይከለክለናል። እግዚአብሔር የሰዎችን ጥያቄ በሶስት አይነት መንገድ ይመልሳል። ስንጠይቀው እሺ ብሎ ወዲያውኑ ይመልሳል። ጃንጥላችን ይዘን ጧፉን አብርተን መድኃኔ ዓለም ኢየሱስ ክርስቶስ ሰማኝ እንላለን። ልክ የበርጠሜዎስን ዓይን እንዳበራ፣ ልክ ያቺ ሴትዮ ማርቆስ 5 ላይ ከኋላ መታ ጨርቁን ይዛ የደሟ ምንጭ እንደደረቀው ወዲያውኑ የሚሰማቸው አሉ፣ የሚመልሳቸው አሉ። በሁለተኛ ደረጃ ደግሞ አስጠብቆ የሚመልሰው አለ። ጠብቁኝ ይላል። ምክንያቱም እግዚአብሔር እድሜ ለገሌ የሚባል ነገር መስራት አይፈልግም። 30 ጠላቶች ከበውሃል፣ 29 ጥይት ተኩሰ 30ኛ ላይ እግዚአብሔር ቢመጣ እግዚአብሔር ነው አትልም። እድሜ ለአንዷ ጥይት ትላለህ። ወገኖች በሙሉ ሁሉም ሸሽተው አንድ ወዳጅ ከቀረ በዛ ሰው በኩል ከመጣ እድሜ እገሌ ባይኖር ኖሮ ትላለህ። እግዚአብሔር እድሜ ለገሌ የሚባል ነገር መስራት አይፈልግም። ነፋስ አይነፍስም፣ ደመናም አታይም። ጭው ባለው ምድረ በዳ ላይ ግን ደረቁ ጉድጓድ የአቧራው ቡን የሚልበት በረሃው ባዶ ጉድጓዱ በውሃ ተሞልቶ ታየዋለህ። ከደረቅ ግንባር ላይ ዓይን እፈጥራለሁ፣ ካለመኖር ወደ መኖር ማምጣት የሚችል አምላክ ነኝ የሚል ነው። ጠብቁኝ ይላል። የሚጠብቅ ሰው ደግሞ ሸክሙን አውርዶ ነው አይደል የሚጠብቀው ሌላውን ሰው። ስለዚህ ኃይሉ ይታደሳል። እግዚአብሔር ቅድም እንዳልኳቸው እድሜ ለከሌ አንድን ዕቃ አንድን ሸክም ለሁለት ስንይዘው ለምሳሌ 50 ኪሎ ጤፍ ከሆነ በጎንና በጎን ይዘን ስንሄድ ይከብዳል። አንድ ሰው ሲሸከመው ግን እንደ ልብ ይራመዳል። እግዚአብሔርም ሸክሙን ሁሉ ለእኔ ተውት፣ ግራና ቀኝ ይዘን መሄድ የለብንም። በቃ ሁሉንም የምትመኩበት ይለቅ። ገንዘብ ነው፣ እስቲ ገንዘባችሁ ይለቅና ሊያው ባለስልጣን ነው፣ ስልክ ያጥፋባችሁ ይሻር፣ ታስሮም እዩት። ምንድን ነው? ዝነኛ ነው፣ ብቻውን ቀርቶ ተመልከቱት። ቤተሰብ ነው፣ ተበትኖ እዩት። ጉልበት ነው፣ ደክሞ እዩት። ከዛ በኋላ እመጣለሁ ይላል። ሳራ እግዚአብሔር በስተርጅናዋ ከሞተ ማህፀን ውስጥ ልጅ ሰጥቷታል። ቢዘገይም እግዚአብሔር አስጠብቋት መጥቷል። ሐና ልጅ የለሽም ተብላ ስታለቅስ ነበር። ቢዘገይም እግዚአብሔር ሳሙኤልን ሰጥቷታል። አልዓዛር ሞቷል፣ ወንድም አይኖራችሁም እያለ ጠላት በጆሮአቸው ሹክ ሲል ሰልስት አሳልፎ ሰው ሬሳ እያለ ሬሳን በስሙ የማይጠራ አምላክ ነው አልዓዛር ብሏል። የሞተውን አንተ ጎበዝ ብሏል። እግዚአብሔር ስራውን የሚሰራበት የራሱ ሰዓት አለው። ሰማይን ምድርን 22ቱን ስነ ፍጥረታት በሰከንድና በማይክሮ ሰከንድ መፍጠር የሚችል አምላክ አንደኛ ቀን ሁለተኛ ቀን እያለ ፈጥሯል። እግዚአብሔር ስራ የሚሰራበት ደግሞ ንጉስ ነው። እሱ ንጉስ ስለሆነ እኛ ባልነው አይሆንም፣ ንጉሱ ባለው ነው የሚሆነውና የራሱ ጊዜ አለው። እግዚአብሔር አስጠብቆ አስጠብቆ ይመጣል። እኛ እንጮሃለን እንጭጩን እንዲሰጠን፣ እግዚአብሔር ግን ጠይቀኸኛል፣ እያበሰልኩት ነው፣ እንጀራው እየተጋገረ እየተፈተፈተ ነው፣ በመሶብ በአገልግል ሊመጣልህ ነው፣ ሳይበስል አትጠይቀኝ ነው እግዚአብሔር አምላካችን የሚለው እና እሱ አብስሎ ለእኛ እንዲስማማ አድርጎ እያመጣልን ነው። እኛ ግን እሱ እያበሰለልን ቸኩለን ወደ ሌላ ቦታ እንሄዳለን። ቸኩለን ወደ ጠንቋይ እንሄዳለን። ቸኩለን ወደማይገባ ነገር እንሄዳለን። እና ክርስቲያኖች እግዚአብሔር አስጠብቆ ይመጣል። ሶስተኛ አስጠብቆ ላይመጣ ይችላል። ምን ይላል? አይሆንም ብለው የሚመልሳቸው ደግሞ መልሶች አሉ። እህቴ የጠየቅሽኝ ጥያቄ አይሆንም፣ ወንድሜ አይሆንም። ለምን? ይሄ የጠየቅከው ጥያቄ አደጋ አለው። የጠየቅሽኝ ልጅ አደጋ አለው። ከመውለድሽ አለመውለድሽ ጥቅም አለው። ምነው በማህፀኔ ውሃ ሆኖ በቀረ ብለሽ ፍርድ ቤት ለፍርድ ቤት፣ ቀበሌ ለቀበሌ፣ እድር ለእድር እያለቀሽ ዘመንሽ በመከራ ከሚቋጭ ይሄን ነገር ባልሰጥሽ ብሎ እግዚአብሔር የሚከለክላቸው ነገር አለ። እምቢ ብለን በግድ መቀበል ከእግዚአብሔር የለብንም። እስራኤላውያንን ቆይ ማነግስላችሁ አለ እያላቸው ኡኡ ንጉሥ አንግስልን ሲሉት የይነቅህ መንግስት ሳኦልን ሰጣቸውና አልቅሰዋል። እግዚአብሔር የይነቅህ እናት እንጀራ እየጋገረች ልጁ ኡ እያለባት ምጣዱ ላይ ቆይ አብርጄ ፈትፍቼ እያለች ኡ እያለ ሲያስቸግር እንካ ብላ ትኩሱን የይነቅህ ጉሮሮ ላይ ብታደርገው ጤና የሆነው እና እግዚአብሔር በራሱ ሲሰጠን ነው ጥሩና እግዚአብሔር የሚከለክሉን ነገሮች እምቢ የሚሉን ነገሮች ለጥቅማችን ናቸው። እዚህ ጋር መንገድ ከዘጋብን ከፊታችን ያየልን ነገር አለ። እዚህ ጋር የምንፈልገውን አይነት ትዳር ካልሰጠን፣ አንቺ የተመኘሽውን ካልሰጠሽ እግዚአብሔር ያየልሽ ነገር አለ። አንተ የተመኘሃትን ያችን እሷን ካልሆነች ራሴን አጠፋለሁ፣ በረኪና ጠጥቼ ጎማ ገብቼ እሞታለሁ፣ ራሴን አጠፋለሁ አትበል። እግዚአብሔር ነገ ላይ ያየልህ ነገር አለ። ጸሎት ማለት ምን ማለት ነው? እግዚአብሔር ሆይ እኔ ይሄን አይቻለሁ፣ አንተ የምታየው የቱ ነው?
አንተ የምታየውን ስጠኝ፣ እኔ ለእኔ ጥሩ ነገር አልለምንምና፣ እኔ ለእኔ መልካም የምለው ነገር የእኔ አጥፊ ሊሆን ስለሚችል አንተ ለእኔ መልካም የምትለውን ስጠኝ ብለን እግዚአብሔር አምላካችንን መለመን አለብን። በመሆኑም ይህን መልእክት የምትሰሙ ክርስቲያኖች እግዚአብሔር አምላካችን እሺ በማለት ውስጥ ብቻ ሳይሆን እምቢ በማለት ውስጥም ለጥያቄያችን መልስ ይሰጣል። በመሆኑም ለተከለከልነው ነገር፣ ለተቀማነው ነገር ደስ ሊለን ይገባል። እግዚአብሔር አምላክ ለቀማን ነገር፣ ላጣነው ነገር ደስ ሊለን ይገባል። እናት ጣፋጭ ጡቷን ልጇን ታጠባለች። ልጇን እያጠባች 3 ዓመት 4 ዓመት ዋናውን ምግብ አልበላ ሲል ግራዋ ቀብታ በመከልከል ወደ ትልቅ ነገር ትወስደዋለች። ጡቱን ቀረቢ ብሎ ሊያለቅስ ይችላል፣ ግን ለጥቅሙ ነው። ሌላ ምግብ እንዲለምድ ሕይወት እንዲለማመድ ነው። ለጥቅማችን የምንከለከላቸው ነገሮች አሉ። ሕፃን ልጅ እሳትን መጨበጥ ደስ ይለዋል። እናት ግን ደስ ብሎታል ብላ ጨብጥ አትለውም፣ ሊያለቅስ ይችላል። የተከለከለው ግን ለጥቅሙ ነው። ለጥቅማችን ስለተከለከልነው ደስ ይበለን። በዚህ ምድር ላይ የምንኖረው እኛ ያልነው ሆኖ አይደለም፣ ያለው ሁሉ የሚሆንለት አምላክ ስላለ ነው የምንኖረው። በሱ ፈቃድ ነው የምንኖረው። ስንጸልይም አባታችን ሆይ በሰማያት የምትኖር ነው የምንለው። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ ያለው የእግዚአብሔር ፈቃድ ነው በምድር ላይ የሚሆነው። እሱ የፈቀደው ነው የሚሆነው። ከእሱ ፈቃድ ውጪ መውጣትም መግባትም ምንም ማድረግ አንችልም። እሱ ሕይወታችንን ይቆጣጠረው። ፈልጎ የተወለደ የለም፣ ልወለድ ብሎ የተወለደ የለም። በሱ ፈቃድ ተወለደ። መኖር አልፈልግም ብሎ ደግሞ ራሴን ላጥፋ ብሎ መሄድም አይቻልም። መምጣትም መሄድም የንጉሱ ፈቃድ ነው። ፈቃጅ አለን። የኛ ሕይወት በሱ ፈቃድ ስር ነው። ክብር ለስሙ ይሁን።
ተዋሕዶ ሃይማኖቴ።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
ኦርቶዶክሳውያን ሁሉ በያለንበት ከዚህ ሰፍቶ ከዚህ አድጎ እንደተባለው የ24 ሰዓት የቴሌቪዥን ፕሮግራምም ጀምሮ በመላው ዓለም ለሚገኙ ኦርቶዶክሳውያን ቃለ እግዚአብሔር ጥማታቸው የሚረካበት፣ ነፍሳቸው በዝማሬ የሚረሰርስበት፣ በመንፈሳዊም በማህበራዊም ሕይወታቸው ማትረፍ የሚችሉበት መርሃ ግብር የሚዘጋጅበት እንዲሆን ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነው።
በአሁን ሰዓት ዘመኑን መዋጀት ያስፈልጋል። አሁን የማንቂያው ደውል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት። በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን ይሄ ሊሰፋ ይገባል። ኢትዮጵያን በሙሉ ከማንቂያው ደውል ጋር አንድ በመሆን መደገፍ መቻል አለበት።
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድንደርስላት ጥሪዬን አሳልፋለሁ።
ይህን የማንቂያውን ደውል አንደኛ በጸሎት፣ ሁለተኛ በገንዘባችሁ አቅም መሆን ይፈልጋል። ሁሉም ሰው እርዱ፣ ደግፉ። ተያይዘን ኦርቶዶክስን ቤተክርስቲያንን እንጥቀማት። በኋላ ትርፉ በሰማይ ይሆናል።
በኢትዮጵያ ንግድ ባንክ 1040 እንደዚሁም በአቢሲኒያ ባንክ 2111 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
ተዋሕዶ ሃይማኖቴ።